ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቅድስቲቷ ምድር ልጆች፣ የኢትዮጵያ ልጆች እንደምን ቆያችሁን? በሰው ልጅ የዘር ሐረግ ውስጥ ይህ ቁጥር የሚሰራው እስከ 7 ቤት ብቻ ነው። ከ7 ቤት ከደረሰ በኋላ ቁጥሮቹ ተቀይረው በሌላ ቀመር ይተካሉ። የሰው ልጅ ከአንዱ ቦታ ወደ ሌላኛው ቦታ የሚንቀሳቀሰው፣ በህይወት የሚኖረው፣ በርካታ እድሎችን የሚያገኘው ከጭንቅላቱ ላይ ካለው የማሰቢያ ክፍል ላይ በተፈጥሮ በሚጻፍለት ሚስጥራዊ ቀመር ነው። እነዚህ ቁጥሮች ታዲያ ከ7 ቤት ባልደረሰ ዝምድና ላይ ጋብቻ ሲፈጸም ተመሳሳይና አንድ አይነት ስለሚሆኑ እርስ በርሳቸው መጠቃቃት ይጀምራሉ። አንዱ ከአንዱ ጋር መስማማት አይችሉም። አንደኛው ሲያለማ አንደኛው ያጠፋል። እንዲህ እንዲሆኑ የሚያደርጋቸውም ከጭንቅላታችን ውስጥ በተፈጥሮ የሚጻፈው ቀመር ነው። መረጃዎቹ እንደሚያሳዩት በአንድ ሰው አእምሮ ውስጥ ተመሳሳይ የሆነ ቁጥር መኖር የለበትም። አንዱ ከሌላው የተለየ ነው መሆን ያለበት። ለዚህ ነው ባዕድና ባዕድ ሲጋቡ ቁጥሮቹ ሲስማሙ፣ ከ7 ቤት ያልደረሰ የቤተ ዘመድ ጋብቻ ሲፈጸም ቁጥሮቹ ተመሳሳይ ስለሚሆኑ አንድ ቁጥር በሌላኛው ቁጥር ላይ ተቃርኖ የሚያመጣውና አንደኛው አሸናፊ ሌላኛው ተሸናፊ ሆኖ የሰውን አእምሮ ሞኝ አላዋቂ የሚያደርገው። በዚህም መሰረት ቁጥሮቹ ከእያንዳንዱ የሰው ልጅ ላይ ከተጻፉ በኋላ እናትና አባት ከ7 ቤት ዝምድና የደረሱ ሲሆኑ ቁጥሮቹም ያለ ችግር ስራቸውን ይሰራሉ። የወላጆች ዝምድና ከ7 ቤት ካልደረሰ ግን የሚወለደው ሕፃን አእምሮ ፈጣን መሆን አይችልም። ለአንደኛው የሚመጣው ፈጣን፣ አዋቂ፣ ጎበዝ፣ ታታሪ የመሆን እድሉ በቁጥሮቹ መመሳሰል ምክንያት ወደ ሌላኛው ይሄዳል። ባይሄድም በአእምሮ ውስጥ ስራ የመስራት አቅሙ ደካማ ይሆናል። ዝምድናው ከ8 ቤት እስኪደርስ ድረስ የአንዱ እድል ወደ ሌላኛው ሰው ሙጥጥ ብሎ የሚሄድበት አጋጣሚም በጣም የሰፋ ይሆናል። በዚህም ምክንያት ከአንዲት እናት ሆድ የተወለዱ ልጆች አንዱ በጣም ብልጥ ባለምጡቅ አእምሮ ብልህ ሐሳቢ ሲሆን፣ ሌላኛው ደግሞ ሞኝ፣ ትምህርት የመቀበል አቅሙ በጣም የወረደ ይሆናል። የእናት ሆድ ዥንጉርጉር የሚባለውም ለዚህ ነው። እነዚህ በሰው ልጅ ጭንቅላት ውስጥ ተጽፈው ለዚህ ዓላማ የሚውሉት ቁጥሮች የሰው ልጆች የዘር ሐረግ ከ7 ቤት ሲደርስ ከአእምሯችን ውስጥ ባለው የረቀቀ ተፈጥሯዊ ስጦታ መታደስ ይጀምራሉ። ተቀይረውም በሌላ ቁጥር ይተካሉ። ይህ ተፈጥሯዊ ስጦታ በሰው ልጆች ብቻ ሳይሆን በእንስሳት በእጽዋት ጭምርም ያለ ነው። በኦሪት ዘጸአት ምዕራፍ 23 ቁጥር 10 ላይ እንደተጻፈው መሬትም ራሷ በየ7 ዓመት ማረፍ እንዳለባት መጽሐፍ ቅዱስ ይናገራል። መሬት እንድታርፍ የምትሆነው እጽዋቱን፣ አዝዕርቱን፣ አትክልቱን የምታበቅልበት ቀመር ከ7 ዓመት በኋላ በሌላ ቀመር መተካት ስላለበት ነው። ቁጥሩ ካልተቀየረ መሬት የሚዘራባትን ዘር የመመለስ አቅም አይኖራትም። ስለዚህ የሰው ልጅ የእጽዋት ዘር እነዚህ ሁሉ የሚታደሱበትና የመባዣ ቀመራቸው የሚቀየርበት ጊዜ አለ። ያ ሳይሆን ከቀጠለ መሬት የማብቀል አቅሟ በጣም ዝቅተኛ ይሆናል። እጽዋቱም በውስጣቸው ያለው የንጥረ ነገር ይዘት እየቀነሰ ይሄድና መድኃኒት የመሆን የማፍራት አቅማቸው በጣም ዝቅተኛ ይሆናል። ስለዚህ ጉዳይ የተጻፉ መጻሕፍት እንደሚያስረዱት በጭንቅላታችን የማሰቢያ ሰሌዳ ክፍል ውስጥና በሌሎች የሰውነታችን ክፍል የሚጻፉ ቁጥሮች ሲገለጹ በጣም ብዙ ናቸው። እነዚህ በርካታ ቁጥሮች የሚጻፉት በጭንቅላታችን ውስጥ ብቻ ሳይሆን በተለያዩ የሰውነታችን ክፍሎች ጭምር ነው። ከልባችንና ከጉበታችን ላይ የሚጻፍ ቁጥር አለ። ከኩላሊታችንና ከሐሞታችን ላይ የሚጻፍ ቁጥር አለ። ሀልገዝ ከሚባለው የአእምሯችን መቆጣጠሪያ ክፍል ውስጥ የሚጻፍ ቁጥር አለ። ከሌላው የሰውነታችን ክፍል የሚጻፍ ቁጥር አለ። ለምሳሌ ከሐሞታችን ላይ የሚጻፉ ቁጥሮች በአራት የተከፈሉ ናቸው። አንደኛው ክፍል ከፈጣሪ ዘንድ የሚተላለፈውን፣ ሁለተኛው ክፍል በመልአከ ኡቃቢ በጠባቂ መልአክ አማካኝነት ወደኛ የሚተላለፈውን፣ ሶስተኛው ክፍል ከደማችን የሚመነጨውን፣ አራተኛው ክፍል ከሰይጣን የሚታየውን ህልምና ራዕይ ለሰው ልጅ ወደ ማሰቢያ ክፍሉ እንቅልፉን በሚተኛበት ጊዜ የሚያስተላልፉ ራዕይ የሚያሳዩ ናቸው። እነዚህ ቁጥሮች የሰው ልጅ በየቀኑ የሚያጋጥመውን ችግርም ሆነ መልካም እድል ምንጊዜም በህልሙ በራእይ እንዲያይ ለማድረግ ከሐሞት ላይ የተጻፉ ቁጥሮች ናቸው። ይህንን የአቡሻህር ሊቃውንት የማቴዎስ ወንጌል በአንድምታው ምዕራፍ 2 ላይ ጽፈውታል። ታዲያ እነዚህ ህልሞች የሰይጣን ናቸው? የፈጣሪ ናቸው? የመልአክ ናቸው? ከራሳችን ሐሞት የመነጩ ናቸው? የሚለውን የምንለይበት ራሱን የቻለ አሰራርና የአቀማመር ዘዴ ያላቸው። በቅዠት መልኩ ከሚታየው የሰይጣን ህልም ውጪ ሶስቱ የሚታይበት ሰዓት ተመሳሳይ ነው። ሶስቱ ከፈጣሪ፣ ከመልአክ፣ ከሐሞት የሚገኙት የህልም አይነቶች በቁጥሮቹ አማካኝነት ወደ ሰው ልጅ የማሰቢያ ክፍል የሚተላለፉበትም ጊዜ ከሌሊቱ 3 ሰዓት እስከ 10 ሰዓት ባለው ክፍለ ጊዜ ውስጥ ነው። ሰው ህልም አይቶ እንደነቃ ብዙ ጊዜ ሰዓቱን የሚያየውና እስከ 9 ሰዓት ከሆነ ይደርሳል ብሎ ተስፋ የሚያደርገው ከምንም ተነስቶ አይደለም። ከቀድሞ ጀምሮ በአባቶች ተቆጥሮ ሚስጥሩ በተደረሰበት ቀመራዊ ትውፊት ነው። በሐሞታችን በኩል ስራ የሚሰሩ ከጭንቅላታችን ውስጥ ባለ በማሰቢያ ሰሌዳችን ላይ የሚጻፉት ቁጥሮች ደግሞ አብዛኞቹ ጭንቅላትን የሚዘጋ ምግብ ስንመገብ ከጥቅም ውጪ ሆነው የሚኖሩ ናቸው። በትርጓሜ መጽሐፈ ኪዳን ላይ ሰው አዋቂ ሆኖ የሚኖረው የሚመገበውን ምግብ ከሆዱ ውስጥ የውሃ ባህሪ ሲያረጥበው፣ እሳቱ ባህሪያችን ሲያበስለው፣ ንፋሱ ባህሪያችን ከምግቡ የሚገኘውን ንጥረ ነገር ሀልገዝ ወደሚባለው የጭንቅላት ክፍል ይዞ ወደ ላይ ሲወጣ ነው። እነዚህ ንጥረ ነገሮች በ666 የደም ሴሎቻችን አማካኝነት ከሀልገዝ ላይ ወደ ተጻፉት 666 ቁጥሮች ይተላለፋሉ። ንጥረ ነገሮቹ ታዲያ እንደምንመገበው የምግብ አይነት የተለያዩ ናቸው። ማለትም ጥቅምም ጉዳትም አላቸው። ጥቅማቸው ለጤና ተስማሚ፣ ስንመገባቸው በውስጣችን ያሉ አንዳንድ ደዌያትን ማስወገድ የሚችሉ፣ በተለይ ንፋሱ ባህሪያችን በደም ቧንቧችን አማካኝነት ንጥረ ነገሮችን መርጦ ወደ ሀልገዝ ይዞ ሲወጣ በሌላ ጭንቅላትን የሚዘጋ ምግብ የተዘጉትንና ከጥቅም ውጭ የሆኑትን የማሰቢያ ክፍሎች በፍጥነት ስራ ላይ እንዲውሉ የሚያነቃቁ ናቸው። የኪዳን ትርጓሜና በሌሎች የትርጉም መጻሕፍት ላይ ተጽፎ የሚገኘው ሰው አዋቂ ሆኖ የሚኖረው ከሚመገበው ምግብ ውስጥ ነፋስ ንጥረ ነገሩን ይዞ ወደ ሀልገዝ ሲወጣ ነው የሚባለው ከዚህ በመነሳት ነው። ስለዚህ ሰው ፈጣን ባለምጡቅ አእምሮ መሆን የሚችለው የሚመገበውን ምግብ መምረጥ ሲችል ብቻ ነው። ያገኘውን ሁሉ የሚያግበሰብስ ከሆነ ግን ጭንቅላት የሚዘጉ ምግቦችን በተመገበ ቁጥር ንፋሱ ባህሪያችን ንጥረ ነገራቸውን ወስዶ ለሀልገዝ ሲያቀብለው እነዚህ አዋቂ እንድንሆንባቸው በቁጥር የሚንቀሳቀሱት የማሰቢያ ሰሌዳዎቻችን ይዘጋሉ። ለዚህ ነው አንዳንዱ ሰው በልጅነቱ በጣም ፈጣን፣ ሰርቶ የማይደክም፣ አጥንቶ የማይሰለች ይሆንና ከተወሰነ ጊዜ በኋላ ደብዝዞ የሚቀረው። በቆሎ ትምህርት ቤት ተማሪዎቹ የትምህርት መድኃኒት ሲጠጡ መድኃኒቱን እንደወሰዱ ለተወሰነ ጊዜ የማይመገቧቸው የምግብ አይነቶች አሉ። እስከ መጨረሻው የማይመገቧቸው ምግቦችም አሉ። ከማይመገቧቸው ምግቦች መካከል ተልባ፣ ማሽላ የመሳሰሉት ምግቦች እስከ መጨረሻው የሚከለከሉ ጭንቅላትን ይዘጋሉ ተብለው የተመዘገቡ ናቸው። ገብስ፣ አሳና ሌሎች ምግቦች ደግሞ የሰውን አእምሮ እንደሚከፍቱ የሚታመንባቸው ናቸው። እነዚህን ምግቦች ማንኛውም ሰው ሲመገባቸው ጭንቅላት የመዝጋትና የመክፈት አቅማቸው ከፍተኛ መሆኑን እኛም ባደረግነው ጥናት በተግባር አረጋግጠናል። ነገር ግን ጭንቅላታችን እንዲዘጋና እንዲከፈት የሚያደርጉ ምግቦች እነዚህ ብቻ ናቸው ማለት አይደለም። በጣም በርካታ የሆኑ ጭንቅላትን የሚከፍቱና የሚዘጉ የምግብ አይነቶች አሉ። እነዚህ በሰውነታችን ውስጥ ያሉ ቁጥሮች ከትውልድ ወደ ትውልድ በየዘር ሐረጋችን ይተላለፋሉ። አንዳንዱ ሰው አያቱን፣ ቅድመ አያቱን የሚመስለው ለዚህ ነው። የቁጥሮቹ አንድ አይነት መሆን እንደዚያ ያደርጋል። ለምሳሌ ያክል በቁጥሮቹ መካከል ከትውልድ ወደ ትውልድ የሚተላለፉ ነገሮች በጣም በርካታ ናቸው። ሽበት፣ ብስጭት፣ ጀግንነት፣ ምሁርነት ወዘተ። እነዚህ ሁሉ የዘር ሆነው ከአንዱ ትውልድ ወደ ሌላኛው ትውልድ የሚተላለፉት በእነዚህ ቁጥሮች መሆኑን በትክክል ማረጋገጥ ተችሏል። ስለዚህ ከ8 ቤት ሳይደርስ የዝምድና ጋብቻ ከተፈጸመ በማሰቢያ ሰሌዳው ላይ የሚጻፈው ቁጥር የአንደኛው ወደ ሌላኛው ያመዝናል። የአንደኛውን እውቀት አንዱ ብቻ ይጠቀምበታል። አንደኛው ሞኝ ሲሆን አንደኛው ብልጥ መሰሪ ይሆናል። አንደኛው አርቆ አሳቢ ሲሆን ሌላኛው የጊዜውን ብቻ የሚያስብ ይሆናል። በዚህ ምክንያት ነው ዝምድና እስከ 7 ቤት የሚቆጠረውና ከ7 ቤት በፊት ጋብቻ የሚከለከለው።